አሁን የደረሰን ዜና፣ የኢፌዴሪ የፌዴሬሽን ምክር ቤት በጠራው የአስቸኳይ ጉባኤ በተመለከተ የትግራይ ብሔራዊ ክልላዊ መንግስት የስራ አስፈጻሚ ኮሚቴ ዛሬ አመሻሹ ላይ መግለጫ ሰጥቷል። የትግራይ ክልል ምክር ቤት ስድስተኛው ክልላዊ ምርጫን የፌዴራል እና የክልሉን ህገ መንግስት መሰረት በማድረግ ጊዜውን ወቅቱን ጠብቆ እንዲካሄድ ባስተላለፈው ውሳኔ ሁሉም የሚመለከታቸው አካላት የድርሻቸውን በመወጣት ላይ እንደሚገኙ በመግለጫው አመላክቷል። በአሁኑ ወቅት ከምርጫው በፊት መከናወን ያለባቸው እንቅስቃሴዎች ህግና ስርዓትን ተከትለው እየተገባደዱ ይገኛሉ ብሏል። በመሆኑም የቀረው ምርጫውን ማከናወንና በህዝቡ ውሳኔ መሰረት መንግስትን ማቋቋም ይሆናል ይላል መግለጫው። ይሁን እንጂ የፌዴሬሽን ምክር ቤት የምርጫው ሂደትን መቆም እንዳለበት ካልሆነም ህጋዊ እርምጃ እንዲወሰድ እንደሚገደድ ማስታወቁም ይታወሳል ይላል በመግለጫው። ለተላከው ደብዳቤም በወቅቱ ግልጽ ምላሽ ተሰጥቶበታል። ፌዴሬሽኑ አሁንም ባልተለመደ አኳኋን አጀንዳው የማይታወቅ አስቸኳይ ስብሰባ ጠርቷል። ከዚህ በፊት በሰጠው ምላሽ በግልጽ እንዳስቀመጥነው የትግራይ ክልላዊ ምርጫ ለማደናቀፍ የተላለፈ ማንኛውም አይነት ውሳኔ ተቀባይነት እንደሌለው ሊታወቅ ይገባል። እንደ ህዝብ በምርጫ አስተዳዳሪዎቹን እንዲመርጥ ሊበረታታ ይገባል እንጂ ምርጫ ማካሄድ አትችልም፣ አለበለዚያም እርምጃ ይወሰድብሃል ብሎ ማሰብ በራሱ ነውረኛና ጸረ ዲሞክራሲያዊ መሆኑን የትግራይ ብሔራዊ ክልላዊ መንግስት በሰጠው መግለጫ አስታውቋል። በመግለጫው ክልላዊ ምርጫ ኮሮና ቫይረስን በመከላከልና በመቆጣጠር ከፍ ባለ የህብረተሰብ ተሳትፎ ለሁሉም ግልጽ በሆነ አኳኋን በማካሄድ ጫፍ ላይ በተደረሰበት ወቅት ምርጫውን ለማደናቀፍ በፌዴራል መንግስት የሚደረግ ማንኛውም ጣልቃ ገብነት የኢትዮጵያን ህልውና ላይ አደጋ የሚጥል መሆኑም ሊታወቅ ይገባል ብሏል። በመሆኑም የትግራይ ክልል ብሔራዊ ክልላዊ መንግስት የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ስድስተኛው ክልላዊና አካባቢያዊ ምርጫ በ2012 ዓ.ም በኢፌዴሪና በትግራይ ብሔራዊ ክልላዊ መንግስት ህገ መንግስት መሰረት በመካሄድ ላይ በመሆኑ ማንኛውም ጣልቃ ገብነትና ጫና ለሰከንድም ያህል እንደማያስቆመን በድጋሚ እናረጋግጣለን። ሁለተኛ፣ የፌዴሬሽን ምክር ቤት የትግራይን ክልል ምርጫን ሊያደናቅፍ የሚችል ውሳኔ ካስተላለፈ የጦርነት አዋጅ መሆኑን አውቆ ከእንደዚህ አይነቱ ታሪካዊ ጥፋት ራሱን እንዲቆጥብ አጥብቀን እናሳስባለን። ሶስተኛ፣ የፌዴሬሽን ምክር ቤት ውሳኔን ተከትሎ የሚመጣ ግብረ መልስ ፌዴሬሽኑና ጠቅላይ ሚኒስትሩ ተጠያቂ እንደሚሆኑ ለጠላትም ለወዳጅም ግልጽ ለማድረግ እንወዳለን። አራተኛ፣ የተከበርክ የትግራይ ህዝብ፣ ራስን በራስ የማስተዳደር መብትህን የሆነ ምርጫ ለማደናቀፍ የሚወሰድ ማንኛውንም እርምጃና ጣልቃ ገብነት በብቃት በመመከት የማይቀረውን ድልህን ለመጎናጸፍ ተዘጋጅ። አምስተኛ፣ የተከበራችሁ የብሔር ብሔረሰቦችና ህዝቦችና የፌዴራሊስት ኃይሎች፣ የትግራይ ህዝብ የሚያካሂደውን ክልላዊ ምርጫ ህገ መንግስቱን ተጠቅሞ ህጋዊ መንግስት ለማቋቋም በመሆኑ ሁለንተናዊ ድጋፍ እንድታደርጉና ይህንን ምርጫ የሚያደናቅፉ ኃይሎችን በጽናት እንድትቃወሙና ከትግራይ ህዝብ ጎን እንድትቆሙ ጥሪያችንን እናቀርባለን።